እና እኔ በጣም ስላበሳጨኝ ነው። ወገኖቼ ሆይ፣ information ብቻውን በቂ አይደለም። እውቀት ጥሩ ነው፣ ያስፈልገናል። ግን በተረዳህበትና በተማርከው ነገር ጸንተህ ኑር። ይህንን የተማርከው ከሕፃንነት ጀምሮ መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍት ምን አድርገሃል? አውቀሃል። የተማርከው ከቅዱስ መጽሐፍ ነው፣ ከእግዚአብሔር ቃል ነው። ያ የተማርከው ቃል ደግሞ መዳን የሚገኝበትን ጥበብ ይሰጣል። የእግዚአብሔር ሰው በጎና ለፍጹም ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ ያደርጋል። ያ አንተ የተማርከው መጽሐፍ፣ ምክንያቱም የእግዚአብሔር መንፈስ አለበት ይለዋል። አሜን በሉ እስቲ። ሃሌሉያ። እኛ የምንማረው መጽሐፍ ጂኦግራፊ አይደለም፣ ባዮሎጂ አይደለም፣ ሳይንስ አይደለም፣ IT አይደለም። የምንማረው መጽሐፍ እንትን አለው፣ መንፈስ የሚባል ነገር አለ። እስቲ አሜን በሉ። እስቲ መንፈስ በሉ። እስቲ መንፈስ በሉ። የእግዚአብሔር መንፈስ ያለበት መጽሐፍ ይኸውላችሁ። ለዚህ ነው የእግዚአብሔር ቃል ሰውን የመቀየር ጉልበት ያለው፣ ቃሉ ውስጥ ምን ስላለ ነው? መንፈስ ነው። ንግግር አይደለም፣ ባዶ ነገር አይደለም። የእግዚአብሔር ቃል በውስጡ የአምላክ የመለኮት መንፈስ አለው። ስለዚህ ስትማረው ሕይወትህን ይቀይራል። ስትማረው ነፃ ያወጣሃል። ስትማረው አይምሮህን ይቀይራል። ስትማረው ልብህን ይቀይራል። ከማን እንደተማርከው ታውቃለህ። የተማርከው ከሌሎች መጽሐፎች አይደለም፣ የእግዚአብሔር መንፈስ ካለበት ከቅዱስ መጽሐፍ። እኔም ሆንኩ አያት እናት ያስተማርንህ ከየትኛው መጽሐፍ ነው ማለቱ ነው? ከዚህ መጽሐፍ ነው። እስቲ አሜን በሉ። ስለዚህ አንተ ግን የእግዚአብሔር ሰው ሆይ በተማርክበትና በተረዳህበት ነገር በዛ ነገር ምን አለ? ጸንተህ ቁም። ሁለት ነገር እንድትይዙልኝ እፈልጋለሁ። አንተ ግን ትምህርቴን፣ አካሄዴን፣ ፍቅሬን፣ ትዕግስቴን፣ መጽናቴን ተከተልክ ይላል። ስለዚህ አንተ ግን ታገስ፣ አንተ ግን በፍቅር ኑር፣ አንተ ግን መከራን ተቀበል፣ አንተ ግን ወንጌልን ስበክ። ሃሌሉያ። አንተ ግን ጽና። አንተ ግን ይህንን ነው የተከተልከው። እኔ በደንብ እንድትይዙልኝ እፈልጋለሁ። መንፈስ ቅዱስ በጣም ስለተናገረኝ ነው። አንተ ግን ከጊዜ የተነሳ ነው አጠር አድርጌ የምናገረው። ሰፊ ነገር ነው ያለ የያዝኩበት የነበረው። አንተ ግን ትምህርቴን፣ አካሄዴን፣ እምነቴን፣ ፍቅሬን፣ ስደቴን፣ መከራዬን ሁሉ ተከተል ተከተል ያንን። ሁለተኛ አንተ ግን በተማርክበትና በተረዳህበት ነገር ምን አለ? ጸንተህ ኑር። እስቲ ኑር በሉ። ሃሌሉያ። ወንድሞቼ፣ እኔ በሕይወቴ ዘመን ሲሰሙት እንደ እግዚአብሔር ቃል ደስ የሚል ነገር ገጥሞኝ አያውቅም። አይደለም ፓስተር? ደስ አይልም? ስትሰማው በጣም ደስ ይላል። ፓስተር ሲመረቅ እዛ የተማሩበት ትምህርት ቤት ሄደን ነበር፣ ግሩሜም ነበር። እና በቃ ምን አይነት church፣ ምን አይነት ጉባኤ ውስጥ ነው የመጣሁት? ዶክተር preachers ምናምን ይላሉ። በቃ ቆሞ ምናምን ነው ሰዎቹ የሚሰሙት። እና በቃ እነዚህ እሳት ናቸው አልኩ። በቃ እነዚህ fire እሳት ናቸው። ስንጨርስ ያጨሳሉ ሰዎች። ገብተዋል። ተግባር የለውም። የእግዚአብሔር ቃል በባህሪው፣ የእግዚአብሔር ቃል በ character ኡ የእግዚአብሔር መንፈስ ስላለበት ስትሰማው ደስ ይላል። ይኸውልህ እኔ ጴንጤ አልወድም፣ ጴንጤ የሚባል ነገር በጣም ነው የምጠላው ሰውዬ የሚል ሰው መዝሙር ይወዳል አይወድም? መዝሙር የሚጠላ ሰው ገጥሟችሁ ያውቃል? Why? መንፈስ የሚባል ነገር አለው መዝሙሩ። የእግዚአብሔር መንፈስ የሚባል ነገር አለው። ገብቷል? ሌላ እኮ መዝሙርና ዘፈን እኮ ልዩነቱ እኮ ይሄ ነው። ያኛው ያለው መንፈስ demonic spirit ነው፣ የኛ እግዚአብሔር መንፈስ አለ። ስለዚህ ትዝ ይላችኋል፣ አጋንንት ቢኖርበት እንኳን ሰው መዝሙር ሲሰማ ምን ይለዋል? ደስ ይለዋል። ለዚህ እኮ ነው ዳዊት፣ ታውቃላችሁ፣ ዳዊት ክፉ መንፈስ ከእግዚአብሔር ዘንድ እየመጣ ሲያሰቃየው ይሄ ሰውዬ መድኃኒቱ ምንድን ነው አሉ። በገና። ባለ በገና፣ በገና የሚደረድር ሰው አምጡልኝ። ዳዊት መጥቶ በገናውን ጊታሩን እየጎረጎረ ቸር ነውና ምሕረቱ ምናምን ሲል ሰውየው ውጥርጥር ያደረጉት demon ኦች ይሰሙታል። ውጥርጥር ሲያደርጉ አንዳንዴ መዝሙርን መስማት ጥሩ ነው። ዝም ብለህ መዝሙር ስማ። ውጥርጥር ካለ ጭንቅላትህ መዝሙር ስማ። Earphone ን እዚህ ጋር ሰካና ዝም ብለህ ስማ፣ ነጻ ትውጣ። ለምን መሰለ? የእግዚአብሔር መንፈስ አለበት። ልክ እንደዚሁ የእግዚአብሔር ቃልም ስትሰማው ደስ ነው የሚለው።
ገብቷል? እና የእግዚአብሔርን ቃል ንገረን እያሉ የእግዚአብሔርን ቃል የምሰብካቸው ሰዎች አገር ቤትም ነበሩ፣ እዚህ ከተማ አሁንም አሉ። አሁንም የምነግራቸው ጌታን የማያውቁ ና እስቲ ንገረን፣ ስትነግረን በጣም ደስ ይለናል ብለው አሁንም የምነግራቸው ሰዎች አሉ። ግን ሁል ጊዜ እንዲወስኑ እነግራቸዋለሁ። ለምንድን ነው ብለህ ብትጠይቀኝ የምናገረው ቃል የእግዚአብሔር ቃል ስለሆነ በውስጡ ምን አለው? መንፈስ አለው። ችግሩ ምን መሰለህ? የእግዚአብሔር ቃል ወደ ድርጊት ስትቀይረው ያንዘፈዝፍሃል፣ ያንቀጠቅጥሃል። ገብቶሃል አይደለ? ሕዝቅኤል መጽሐፍ ምዕራፍ 3 ላይ የእግዚአብሔር ቃል ሲናገር የእግዚአብሔርን ቃል ምን አደረጉት? በላሁት አይደለ? መጽሐፉን ወስጄ ምን አደረጉት? መጽሐፍ ሰጠኝ፣ ወስጄ በላሁት። በአፌ ውስጥ ምን ሆነ? እንደ ማር። እስቲ እንደ ማር በሏ። እንደ ማር ጣፈጠኝ። ከዛስ ሆዴ ውስጥ ገብቶ ምን ሆነ? አቤት መራራ ሆነ ይልሃል። አየህ፣ አሜን praise God ሃሌሉያ ምናምን ብለህ የሰማኸው ቃል ወደ ተግባር ስትቀይረው ውይ ትላለህ ማለት ነው። አሜን። እንደዛ ማለት ነው። መስማት ብቻ ቢሆን ጥሩ ነበር አይደል? የእግዚአብሔር ቃል መስማት ብቻ ቢሆን ፓስተር ጥሩ አልነበረ? ጥሩ መስማት ጋር ቢያቆም ጥሩ ነበር። ግን እንደዚህ ይላል መጽሐፍ ቅዱስ በያዕቆብ መልእክት ምዕራፍ 1:18 ላይ የእግዚአብሔርን ቃል ሰምቶ የማያደርገው ሰው የተፈጥሮ ፊቱን በመስታወት አይቶ የሚሄድ ሰው ይመስላል። አጃኢብ እኮ ነው። ጌታ የተመሰገነ። ያ ሁላችሁም ከቤት ስትወጡ አሁን መስታወት አይታችኋል? አላያችሁም? አይታችኋል? አላያችሁም? አይታችኋል። Okay። ጸጉራችሁን ምናምን አስተካክላችሁ ምናምን አይደል? ከወጣችሁ በኋላ ጸጉራችሁ ይንጨባረር ይታመም የምታውቁት ነገር አለ? የለም። አሁን ጸጉርህ ቅድም ያስተካከልከው ጸጉርህ ስትወጣ ከቤት እንዴት እንደሆነ ለማወቅ ድጋሚ ምን ያስፈልጋል? ይኸውልህ የተፈጥሮ ፊቱን አይቶ በመስታወት የሚሄድ ሰው ወዲያውም እንደሚረሳ ሰው ነው ይላል። መስታወት ምንድነው? ጊዜያዊ ነው ስራው። አጠገቡ ስትቆም ብቻ ነው የሚያሳይ ማለት ነው። የእግዚአብሔርን ቃል መስማት ማለት ወደ ድርጊት ካልቀየርከው ፊትህን በመስታወት አይተህ እንደመሄድ ነው። ተግባባን አይደለም? አንተ ግን በተማርከው በተረዳህበት ነገር ጸንተህ ምን አድርግ? ኑር። ከማን እንደተማርከው ታውቃለህና ከሕፃንነትህ ጀምሮ መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍት አውቀሃልና። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅም ላለው ነገር ሁሉ ይጠቅማል። እስቲ ይጠቅማል በሏ። ለትምህርት፣ ለተግሳጽ፣ ለምክር፣ ልብን ለማቅናት በጽድቅም ላለው ነገር ሁሉ። እኔ ልንገራችሁ የማልወደውን ነገር እዛ ሀገር ቤትም church እያለሁ የማልወደው ነገር ሰው ማስታረቅ ነው። ምን አይነት ፓስተር መጣ እንዳትሉ፣ የሚያስተራርቁ ብዙ ናቸው። በቃ እናንተ ሂዱ ነው የምላቸው። እኔ ሽማግሌዎቹ እርቅ ሌሎቹ አገልጋዮች እኔ ሰው ጎበኛለሁ ሌላ ቦታ ሂዱ እናንተ ነው። ሰው ማስታረቅ ነው ማለት ነው። ለምን መሰለህ? በመጨረሻው ዘመን ሰዎች ምንድን ናቸው? እርቅ የማይሰሙ ናቸው። አንድ የእግዚአብሔርን ቃል አይሰሙም ሰዎቹ። የእግዚአብሔር ቃል አትጣላ ካለ አትጣላ ነው በቃ። የእግዚአብሔርን ቃል ካልሰማ እኔን አሰማኝ ይሰማል። አንተ ከአንተና ከእግዚአብሔር ማን ይበልጣል? አንድ ጊዜ ባልና ሚስቶች ሲጣሉ አንድ የኛ ቤተክርስቲያን ወንጌላዊ ደረሰ። በቃ አገልግሉ ሲል እና አገላገላቸው። ከዛ እንደዚህ አላቸው፣ ቆይ ቁጭ በሉ አንድ ነገር ልንገርህ። እንደዚህ አድርጎኝ እሷ ነች እሱ ነው ምናምን። ቆይ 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 አላቸው። ችግራችሁ ምን መሰላችሁ አላቸው። አትሰሙም እናንተ አላቸው። ኧረ ማንም ሰው እኛ ጋር እኮ አይደለም አላቸው። የማትሰሙ ሰው አይደለም እናንተ የእግዚአብሔርን ቃል አትሰሙም አላቸው። ምክንያቱም የእግዚአብሔር ቃል አንተ ሚስትህን ውደዳት፣ አንቺ ደግሞ ለባልሽ ተገዢ ነው የሚለው። በቃ ይህንን ካረጋችሁ እናንተ ዳኛ አያስፈልጋችሁም ሲላቸው ሴትዮዋ ውስጥ የነበረው መንፈስ ወደቀ፣ ጮኸ፣ ወደቀ። ሰው የእግዚአብሔርን ቃል ካልሰማ ሰባት ቄስ ሰባት ሽማግሌ ቢመጣ ምንም ዋጋ የለውም። የእግዚአብሔርን ቃል ስማ እባክህ። እግዚአብሔር የተመሰገነ። የተጻፈውን የእግዚአብሔርን ቃል ስማ። በተማርከው ነገር ጸንተህ ኑር። በተረዳኸው ባወቅከው ነገር ኑር። እንዴ አሁን ይቅር በሉ የሚለውን ጥቅስ የማያውቅ ሰው አለ? ታዲያ ምን ልብህን ለምን ታወልቀኛለህ? በቃ ይቅር በላ በቃ ለምን ታደግመኛለህ? ጌታ የተመሰገነ። ይቅር በል ከተባለ ይቅር በል ነው በቃ። ደስ የሚል ደግሞ ኮንግረስ ተሰብስቦ አያሻሽለው የእግዚአብሔር ቃል፣ UN ተሰብስቦ አያሻሽለው ከተባለ ተባለ ነው፣ አለቀ በቃ።
ወደ ሰማይ ብትወጣ ምድር ብትወርድ የሚሻሻል ነገር የለውም። እንዳውም ከዚህ መጽሐፍ አንዳች የሚያጎድል አይደለም አንዳች የሚጨምር ተብሎ ነው የተጻፈው። ስለዚህ ወገኖቼ ሆይ በተማርነውና በተረዳነው ነገር ጸንተን እንኑር። አንተ ግን በተማርከውና በተረዳኸው ነገር ጸንተህ ኑር። አንተ ግን ትምህርቴን፣ አካሄዴን፣ ትዕግስቴን፣ ፍቅሬን፣ እምነቴን ተከተልህ እንዳለው እነዚህን ነገሮች ተከተሉ። በእግዚአብሔር ቃል በተማራችሁት የእግዚአብሔር ቃል ኑሩ። በቃ እንዴ ውስብስብ እኮ የሚለው life እኮ ሰው የእግዚአብሔርን ቃል በሕይወቱ ላይ ተግባራዊ አያደርገው። እኔ ከዛ ውጭ ሌላ የማመጣልህ ነገር የለኝ እንጂ ነው። ጌታ የተመሰገነ ነው። ከተጻፈው ከእግዚአብሔር ቃል ውጪ ሌላ የማመጣው ነገር የለኝም። የኔ ትልቁ ስራ ያንን የተጻፈ ቃል ለእናንተ ማስተማር ነው። የእናንተ ስራ በተማራችሁት ነገር መኖር ነው። ነው አይደለም ፓስተር? ነው። ያን ጊዜ እውነተኛ መንፈሳዊ ሕይወትን ትለማመዳላችሁ ማለት ነው። ስለዚህ አንተ ግን በሉ እስቲ፣ እስቲ አንተ ግን በሉ፣ በተማርከውና በተረዳኸው ጸንተህ ኑር። አንተ ግን በተማርከውና በተረዳኸው ነገር ጸንተህ ኑር። እግዚአብሔር የተመሰገነ ይሁን። አንተ ግን ትምህርቴን፣ ትዕግስቴን፣ አካሄዴን፣ ፍቅሬን ተከተል። አንተ ግን በተማርከውና በተረዳኸው ነገር ጸንተህ ኑር። አለቀ። ያን ጊዜ ሰይጣን 0 ከ10 አንተ ህይወት ላይ አንድ ጎል እንኳን ማስቆጠር አይችልም። እግዚአብሔር የተመሰገነ ይሁን። አንተ ላይ አንድ ነገር እንኳን ማስቆጠር አይችልም። አንድ ነገር ብቻ የመጨረሻ ልንገራችሁ፣ ጌታ ካለው ሁላችሁም ከምታውቁት ነገር ሰይጣን ሊፈትነው ጌታ ኢየሱስን ሲመጣ እንደዚህ ነው ያለው አይደል? ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ ሲል አይ አለ፣ ለእግዚአብሔር ለአምላክ ብቻ ስገድ ተብሎ ይሄ ጥቅስ ብቻ አይደለም፣ ተግባራዊ ነገር ነው የነገረው። ይቅርብኝ እንጂ አልሰግድልህም፣ practically አልሰግድልህም አንተ። ጌታ የተመሰገነ። ስለ ራበህ ይህን ድንጋይ ዳቦ አድርገው። አይ ሰው ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በእንጀራ ብቻ አይኖርም ሰው። ለምን መሰላችሁ? ሰው ብቻ ስላልሆንን ነው። ጳውሎስ ለቆሮንቶስ ሰዎች በአንደኛ ቆሮንቶስ ምዕራፍ 3 ላይ እንደዚህ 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 መለያየት፣ ምቀኝነት፣ ቅናት ምናምን አለባችሁ። ይሄን ስታደርጉ ሰዎች ብቻ መሆናችሁ አይደለምን? ሰው plus ነኝ በሉ እስቲ። አዎ ሰው plus ነኝ እኔ ልንገርህ፣ ሰው ብቻ አይደለሁም፣ ዳግመኛ የተወለድኩ ሰው ነኝ። አሜን ሃሌሉያ። ስለዚህ ወገኖቼ ሆይ አንተ ግን የእግዚአብሔር ሰው እንደሚል እግዚአብሔር ቃል አንተ ግን አንቺ ግን በጌታ ፍቅር ይህንን መልእክት ይዛችሁ ሂዱ፣ አሰላስሉት፣ መጽሐፉንም አንብቡት። አንተ ግን የእግዚአብሔር ሰው ሆይ፣ አንተ ግን የእግዚአብሔር ልጅ ሆይ፣ አንቺ ግን የእግዚአብሔር ልጅ ሆይ። አንዳንዶቻችን በጌታ ቤት 20 ዓመትና ከዛ በላይ ነን። አንዳንዶቻችንም ከዛ በታች ነን። የተለያየ ጊዜ በጌታ ቤት ውስጥ አስቆጥረናል። ይህን ሁሉ ዘመን የእግዚአብሔርን ነገር ስንሰማና ስንማር ነው የቆየነው። ስለዚህ በተማርነውና በተረዳነው ነገር እባካችሁ ጸንተን እንኑር። ያን ጊዜ አሸናፊዎች እንሆናለን። ሃሌሉያ። ፓስተር ሜሮን ወደዚህ መጥቶ ይጸልይልናል። ከእሱ ጋር አብረን እንጸልያለን። ሃሌሉያ።